እዚህ open ብለን እዚች MTP plus ADB የምትለዋን ያበራናት ያ ስለሆነ ቀጥታ እችን ነው የምንነካት ማለት ነው። ልብ በሉ፣ ADB ዋን እንትን ካልን በኋላ ቀጥታ መጠን reset FRP የምትለዋን አንዴ click እናረጋት። ስለዚህ ልክ እንደምታዩኝ እንዲህ አንዴ click አረጋታለሁ። ስልኩን ልክ በምታዩ ሰካለሁ። እዚች ጋር always allow for this computer የምትለዋን አንዴ tap እናደርግና allow እንልለታለን። ሰላም ሰላም፣ ጤና ይስጥልን ውድ የኛ ኤሌኮም ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት የሳምሰንግ A12 ስልክ Android version 11 FRP unlock እንዴት አድርገን እንደምንከፍት ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች በየቀኑ ለምለቃቸው የቴክኖሎጂ ቪዲዮዎች subscribe በማድረግ የ notification ደወሉን በማብራት የምለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ቤተሰብ የሆናችሁ እንደተለመደው like እያደረጋችሁ ጀምሩ። እዚህ ጋር start እለዋለሁ። እንደዚህ ካልሁ በኋላ I agree የሚለውን እናርምና next እንላለን። ልክ እንደምታዩት እዚህ ጋር unauthorized attempt has been to reset your device ነው የሚለው፣ FRP ጠይቋል። ስለዚህ ይሄን okay እንልና እዚህ ጋር WiFi connect እናደርጋለን። WiFi connection ግድ ነው። እንደዚህ connect ካደረግን በኋላ ምንድን ነው የምናደርገው? ቀጥታ አሁን ቪዲዮ እንዳይረዝም የድምፅ መጨመሪያውና የድምፅ መቀነሻውን ሁለቱን በአንድ ጊዜ እንደዚህ ረግጬ ይዘዋለሁ ማለት ነው። ልክ እንደዚህ ይመጣል። Use volume key for TalkBack ነው የሚለው። ስለዚህ use እለዋለሁ። እንደዚህ ካልሁ በኋላ አሁንም ደግሜ ሁለቱንም volume ኦች use ካልሁ በኋላ ደግሜ ረግጬ ይዛቸዋለሁ። አዎ፣ አሁን በሚገባ ወደ TalkBack ኡ application ገብተናል ማለት ነው። ከዚህ በኋላ እዚች ጋር L እንደዚህ L ወይም reverse L እንጽፋለን ማለት ነው። አያችሁት? ልክ እንደዚህ L ስጽፍ ይሄ ይመጣል። እዚህ ጋር while using this app የምትለዋን double click እናደርጋለን። እንደዚህ ከመጣልን በኋላ እዚህ ጋር command እናስገባለን። Use voice command የምትለዋን double tap እናደርግና double tap ካደረግን በኋላ ምንድን ነው open Google Assistant ብለን እንናገራለን ማለት ነው። Open Google Assistant። Okay፣ እንደዚህ ከመጣልን በኋላ open YouTube። እንደምታዩት የ YouTube እንትኑ እንደዚህ ከፍቶልናል። ከዚህ በኋላ መልሰን የ volume plus እና የ volume minus ኡን ረግጠን እንይዛለን ማለት ነው፣ TalkBack ኡ እስኪጠፋለን ድረስ። ልክ እንደምታየኝ አሁን በሚገባ የ TalkBack ኡን አጥፍቻለሁ ማለት ነው። ከዚህ በኋላ እዚህ ጋር የ account ምልክቷ ላይ ወይም ደግሞ የሰው ምልክቷ ላይ እዚች ጋር አንዴ click እናደርግና እዚህ መጠን setting የምትለዋን አንዴ እነካለን። እንደዚህ ከነካም በኋላ እዚህ about የምትለዋ እንገባለን። ከዚህ በኋላ YouTube terms of service የምትለዋ እንደዚች እንነካለን። ልክ እንደዚህ ከነካም በኋላ ከዚህ በኋላ no thanks እንላለን። ልክ እንደዚህ እንደምታዩት no thanks ካል በኋላ አሁን ቀጥታ እዚች ጋር URL area ላይ አንዴ click እናደርጋታለን ማለት። እንደዚህ ካደረግን በኋላ ጉግል ልክ እዚህ ጋር ይኸው መጣልኝ። google.com የሚለውን አንዴ እነካዋለን ወደ Google search engine ኑ ለመግባት ማለት ነው። Website ኡ ላይ ገብቻለሁ። ከዚህ በኋላ ምንድን ነው የማደርገው? እዚህ search ማድረጊያ area ው ላይ የኛ ኤሌኮም አያችሁስ፣ የኛ ኤሌኮም ብዬ search እላለሁ ማለት ነው። ልክ የኛ ኤሌኮም ብዬ search ካደረግ በኋላ እንደዚህ ይመጣልኛል። የኛ ኤሌኮም ይሄው፣ ይሄን አንዴ click አድርግ። እንደዚህ click ካደረጉት ይሄ የኔ የራሴ website ነው። እየገባችሁ አዳዲስ የቴክኖሎጂ firmware ኦችን ማግኘት ትችላላችሁ። እዚህ ጋር ከላይ ከግራ ከላይ ሶስት ነጠብጣብ ላይ እችን ነጠብጣቧን አንዴ click አደርጋታለሁ። Okay፣ እንደዚህ በሚመጣበት ጊዜ እዚህ እንመጣና ይህን እንዘጋዋለን። Ad ያስገባል። ከዛ በኋላ ልክ እንደምታዩት እንደዚህ ይመጣልናል። እዚህ ከታች አካባቢ FRP bypass የምትለዋን አንዴ click እናደርጋታለን። ልክ እንደምታየው FRP bypass APK የምትለዋን አንዴ እንደዚህ click አረጋታለሁ ማለት። እንደዚህ click ካረግ በኋላ ቀጥታ የ FRP መክፈቻው page እንደዚህ ይመጣልኛል ማለት። እንደዚህ ከመጣ በኋላ ምንድን ነው የምናደርገው? እዚያ Alliance Shield app የምትለዋን አንዴ click እናደርጋታለን። ያት icon ኗ ላይ አንዴ click አረጋታለሁ ማለት። ከዚህ በኋላ እችን okay ትሏታላችሁ። Okay ካልን በኋላ ቀጥታ ወደ Google Store ወሰደኝ ማለት ነው። Yes እንልና ወይም get news የምትለዋን እችን tick እናደርግና agree እንላለን ማለት ነው። እንደዚህ ከሆነ በኋላ ቀጥታ የ Google Alliance ወይም ደግሞ የ Alliance service Shield service ኡን መጫኛ ይመጣላል። እዚች ላይ install የምትለዋን አንዴ tap እናደርጋታለን። ይሄን tap በምናደርግበት ጊዜ የ Google account ወይም ደግሞ የሳምሰንግ account ይጠይቀናል።
ሳምሰንግ account እንዴት እንደምንከፍት ከታች description ላይ አስቀምጥላችኋለሁ። እዛ ጋር መጠቀም ትችላላችሁ እንዴት እንደምንከፍት። አሁን ቀጥታ እኔ okay I have read and agree all፣ እነዚህ ሁሉንም አንዴ ይህን click ስላደርግ ሁሉንም tick ያደርግልናል። Agree ብለን እንገባለን። አሁን ወደ ጉግል ማነው ወደ ሳምሰንግ account ኤ sign up እያደረግ ነው። Okay እሺ፣ ልክ እንደምታዩት አሁን install አድርጎ እየጨረሰ ነው። Okay install አድርጎ እንደዚህ ከጨረሰልን በኋላ ምን እናደርጋለን? እዚህ ጋር ልክ እንደዚህ install አድርጎ ሲጨርሰው እዚህ open እንለዋለን። ልብ በሉ ይሄ open አልኩትኝ። Open ካልኩ በኋላ "Welcome to Alliance Shade X" ይላል። Next እንላለን። አሁንም ደግመን next እንለዋለን። Privacy permise ነው የሚለው፣ next እንላለን። ከዛ get started ይላል። Got it እንላለን። ይሄ እዚህ ጋር የ Alliance Shade X account አከፋፍት ከፈለጋችሁም ይህንም description ላይ አስቀምጥላችኋለሁ እንዴት አድርገን register እንደምናደርገው። Normally በዚህ FR lock በተደረገው ስልክ ሳይሆን lock ባልተደረገ በ normal laptop ወይም ደግሞ በስልክ ገብተን ነው ማለት ነው sign up የምናደርገው። ስለዚህ እኔ sign up ስላደረግ ቀድሜ ይሄን አስገባለሁ። እናንተ እዚህ account ከሌላችሁ ይሄን ቪዲዮ pause አድርጋችሁ ወደ description ላይ ሄዳችሁ sign up ማድረግ አለባችሁ መጀመሪያ ወይም register ማድረግ አለባችሁ allianceshade.org ላይ ማለት ነው። ስለዚህ አሁን እኔ እንደዚህ ሞላዋለሁ። ያው እንግዲህ አባይ እየተገደበ ነው። መብራት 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 እንደዚህ ሞላው። ከዚህ በኋላ sign in እለዋለሁ። ልክ እንደምታዩት አሁን sign up ያደረጉትን login አድርጎ ገብቶልኛል። Device name እንጽፋለን። ከፈለግን A12 ምን ፈልገውን የተመቻችሁን መጻፍ የምትፈልጉትን ጻፉ። እኔ A12 አልኩኝ፣ next እለዋለሁ። ከዚህ በኋላ እዚህ ጋር device setup ኡን እችን device admin የምትለዋን እናበራለታለን። እንድች click በማድረግ activate እንድናደርግ ይጠይቀናል። ሶስት አማራጮች ይኖሩታል። Cancel፣ uninstall እና activate የምትል activate እንልለታለን። እንደዚህ activate ካልን በኋላ እዚህ ጋር ቀጥ ደግመን next እንላለን ማለት next ካልን በኋላ እዚያ Knox የምትለዋ እችንም በተመሳሳይ activate እናደርግለት። ልክ እንደዚህ በአረበኛ ወይም ደግሞ በዕብራይስጥኛ የተጻፈ አዲስ ጽሁፍ ይመጣል። እዚች ጋር "I have read the agreement"፣ ይሄ agreement ነው። ይህን agreement እንዳነበብን አድርገን tick እናደርግና መጠን agree የምትለዋን አንዴ tap እናደርግለታለን ማለት ነው። ከዛ ደግመን አሁንም ደግመን finish እንላለን። ልክ እንደምታዩት Alliance Shade X የሚባለውን እንደዚህ ጭነን ጨርሰናል ማለት ነው። ከዚህ በኋላ እዚህ ከላይ የ application manager የምትለዋን አንዴ እችን tick እናደርጋታለን። እንደዚህ tick ካደረግን በኋላ እዚህ ጋር search የምትለዋን የ search ነዋን አንዴ ጠቅ እናደርግና mode ብለን እንጽፋለን ማለት ነው። ልክ mode ብለን ስንጽፍ ልክ እንደምታዩት እዚህ ጋር service mode የምትል መጣች። እችን አንዴ tap አደርጋታለሁ ማለት ነው። ልክ እንደዚህ ከመጣልን በኋላ የ service mode activity የምትለዋን ገባና እንዲህ ወደ ላይ ወደ ላይ እስከ መጨረሻው እንለውና የመጨረሻው ላይ ስንደርስ ልክ እንደምታዩት እዚህ ጋር service mode com.android ac.android የምትለዋ ይሄ USB setting የምትለዋ ማለት ነው። USB setting የምትለዋ ነች። አንዴ tap እናደርጋታለን። እንደዚህ ካደረግን በኋላ ሶስት አማራጮች ይመጡልናል። Enable፣ disable እና open። Open የምትለዋን አንዴ እንዲነካ እንደዚህ ከነካን በኋላ ምንድን ነው የምናደርገው? እዚህ ላይ እንደዚህ የተዘረዘሩ አማራጮች አሉ። ከነዚህ አማራጮች ውስጥ MTP plus ADB የምትለዋን እችን አንዴ tap እናደርጋታለን ማለት ልክ አሁን እንደዚህ ከጨረስን በኋላ almost እዚህ ስልኩ ላይ መስራት ያለብንን ጨርሰናል። አሁን ወደ ስልኩ ወደ ኮምፒውተሩ screen ወስዳችኋለሁ ማለት ነው። USB cable ያስፈልገኛል። ላይ እሰካለሁ። እንደዚህ ከሰካ በኋላ ይህን አምጥቼ እዚህ ኮምፒውተር ላይ እንደዚህ እሰካለሁ ማለት ነው። Okay፣ ከዚህ በኋላ ምንድነው እዚህ ጋር ልክ እዚህ ምስሉ ላይ እንደምታዩት የሳምፍሪ AIO የምትባል free unlock የምታደርግ tool አለች። Website ላይ አስቀምጬላችኋለሁ፣ description ላይ አስቀምጬላችኋለሁ። እዛ ገብታችሁ website ላይ ማውረድ ትችላላችሁ።
አሁን ቀጥታ እችን double click አደረግና ልክ በምታዩኝ admin privilege ሰጥቼ ከፍታታለሁ ማለት ነው። እንደዚህ ከከፈትኳት በኋላ ልክ እንደምታዩት የሳምፍሪም ብዙ CRP ዎችን ሰርቼባታለሁ። ሌሎችን ቪዲዮዎችም ጎብኙ። ከዚህ በኋላ ልክ እንደምታዩት እዚች ጋር Android tools የምትለዋ እገባለሁ። እዚች Android tool የምትለዋ ከገባ በኋላ ADP የምትለዋ ጋር እገባለሁ ማለት ነው። አያችሁት? ADP የምትለዋ ልብ በሉ፣ እዚህ ADP የምትለዋ ምክንያቱም እዚች ጋር ምንድን ነው ያበራነ ለማስታወስ ያክል እዚች ገብተን እዚህ open ብለን እዚች ADP MTP plus ADP የምትለዋ ነው ያበራናት ማለት ነው። ያ ስለሆነ ቀጥታ እችን ነው የምንነካት ማለት ነው። ልብ በሉ፣ ADP ዋን እንትን ካልን በኋላ ቀጥታ መጠን reset FRP የምትለዋን አንዴ click እናደርጋታለን ማለት ነው። ስለዚህ ልክ እንደምታዩኝ እንዲህ አንዴ click አደርጋታለሁ። ስልኩን ልክ በምታዩ ሰካለሁ። እዚች ጋር always allow for this computer የምትለዋን አንዴ tap እናደርግና allow እንልለታለን። ልብ በሉ፣ ከዚህ በኋላ ነው የሚሰራው። አሊያ ግን ልክ እዚህ ላይ እንደምታዩት ያዋጣል። ከዛ ውጭ ግን FRP ውን reset አያደርግልንም ማለት ነው። ልክ እንዲህ በምታዩት መንገድ reset ካደረገ በኋላ ራሱ automatically restart አድርገዋል። ላይ ያለውን ነገር በዚህ እንጨርሳለን። ከዚህ በኋላ ይሄን USB cable ኡን ልክ እንደምታዩ እነቅለዋለሁ። የዚህን ስራ ስለጨረስኩኝ እንደ በምታዩት መንገድ ስልኩ automatically ከፍቷል ማለት ነው። እንደዚህ ሳደርገው እዚህ ጋር Samsung Wizard፣ Samsung service፣ Samsung Wizard የሚል አለ። ይሄን yes ስለዋለው፣ ደግሜ አሁንም ያስመርጠኛል። Always ስለዋለው። ልክ እንዲህ በምታይ መንገድ በቀላሉ በአንድ click ብቻ እንግዲህ ስልካችን ከፈተ ማለት ነው። Okay፣ ከዚህ በኋላ እዚህ እንደምታዩት about phone ገባና software information Android 11 ነው። Okay፣ Android 11 A127F ነው የሚለው፣ version U3 ማለት ነው። U3 ነው። እንግዲህ ይህን ይመስላል ውድ የቻናል ቤተሰብ። ከዚህ በኋላ እንደዚህ ከጨረስን በኋላ የራሳችን ስልክ ካልሆነ ወይም ደግሞ ጠጋኞች ከሆን እኛ ምን እናደርጋለን? እዚህ ጋር እንመጣና account ኡን log out ማድረግ አለብን ማለት ነው። Account ኡን log out ለማድረግ ልብ በሉ update ማድረግ አለብን። Update ካልተደረገ Samsung account ኡ log out አድርጎ አያስወጣንም ማለት ነው። ስለዚህ በቀላሉ እንደዚህ update እንልና okay፣ እዚች ጋር update የመጣ Samsung account የሚለው okay install ይላል። ከዚህ በኋላ back back እንልና ተመልሰን እዚህ Samsung account ላይ እንገባለን። ከዛ እንደዚህ ወደ ላይ ሳብ ስናደርገው ልክ እዚህ መጀመሪያ የለም ነበር። አሁን sign up የሚል መጣልን። Sign out የሚል እነካለታለን። Sign out ለማድረግ ራሱ check ያደርገናል። ይሄ ምን ያህል የ Samsung account security privacy ያችሁ ከፍ ያለ እንደሆነ ነው። አንድ sign out ለማድረግ በራሱ password ኣችን ያስፈልጋል ማለት ነው። ስለዚህ እኔ password ኤን እሞላለሁ። እናንተም የራሳችሁን Samsung account password ትሞሉና ከስልኩ account ኣችሁን ታስወጣላችሁ ማለት ነው። አሁን በሚገባ ወጥቷል። ልክ እንደምታዩት ይኸው ምንም አይነት account የለውም። እንድናስገባ ወይም ደግሞ sign up እንድናደርግ ነው የሚጠይቅ። ስለዚህ ውድ የቻናል ተከታታዮች የዛሬ ቪዲዮ ይሄን ይመስላል። እንደተመቻችሁ አልጠራጠርም። የሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ እየተመኘው ቪዲዮን እስከ መጨረሻ ስለተከታተላችሁ አመሰግናለሁ። መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ።